ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን፣ ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችን እየመራሁን የሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። የኢትዮጵያን የአረንጓዴ አሻራ ዲፕሎማሲ በጎረቤት አገራት ለማስፋፋት ታሳቢ ያደረገ ሁነት በጁባ ተካሄደ። የኢትዮጵያን የአረንጓዴ አሻራ ዲፕሎማሲ በጎረቤት ሀገራት ለማስፋፋት ታሳቢ ያደረገ ሁነት በደቡብ ሱዳን ዋና ከተማ በጁባ ተካሂዷል። በጠቅላይ ሚኒስትር ጽሕፈት ቤት የዴሞክራሲ ስርዓት ግንባታ አስተባባሪ ሚኒስትር አቶ ዛዲግ አብርሃ እንደገለጹት ኢትዮጵያ ለአፍሪካ ተምሳሌት የሆነ የአረንጓዴ አሻራ መርሃ ግብር እያከናወነች ነው። የአረንጓዴ አሻራ መርሃ ግብሩ በሰዎችና በተፈጥሮ መካከል ያለን ግንኙነት የተሻለና ምቹ ለማድረግ በዓለም አቀፍ ደረጃ ፈተና የሆነውን የአየር ንብረት ለውጥ ለመከላከል መሆኑን ገልጸዋል። የኢትዮጵያና የደቡብ ሱዳን ግንኙነት ከደቡብ ሱዳን የነጻነት ትግል ጀምሮ የአገሪቱ ሰላም እንዲረጋገጥ ኢትዮጵያ ያልተቋረጠ ድጋፍ ስታደርግ እንደነበረም አስታውሰዋል። የደቡብ ሱዳን ወጣቶችና ስፖርት ሚኒስትር ዶክተር አልቢኞ አንቶኢዮ ኢትዮጵያ የፓን አፍሪካ ተምሳሌት በመሆን በታሪክ ውስጥ ያበረከተችው ከፍተኛ አስተዋጽኦ ሁልጊዜም በታሪክ ውስጥ የሚታወስ መሆኑን ተናግረዋል። ደቡብ ሱዳን ከኢትዮጵያ ጋር በበርካታ ጉዳዮች ላይ በቅርበት በመስራት የላቀ የሁለትዮሽ ግንኙነት እንዳላትም ገልጸዋል። ለመጪው ዘመን በወጣቶች መካከል ያለውን ግንኙነት ለማጠናከር የህዝብ ለህዝብ ግንኙነት ተጠናክሮ ይቀጥላል ብለዋል። በደቡብ ሱዳን ኢፌዴሪ ባለሙሉ ስልጣን አምባሳደር ነቢል ማህዲ በበኩላቸው በኢትዮጵያ እየተከናወነ ያለው የአረንጓዴ ልማትና የተፈጥሮ ሀብት ጥበቃ በርካታ ውጤቶች የተገኙበት መሆኑን አመልክተዋል። ይህ በሀገር ውስጥ የተገኘው ውጤት በጎረቤት ሀገራት በማስፋትና በመፈጸም ለቀጠናዊና ለአህጉራዊ ውህደት መነሻ ይሆናል ብለዋል። በስነ ስርዓቱ ከ500 በላይ ችግኞች የተተከሉ ሲሆን በወጣቶች መካከል በኢትዮጵያና በደቡብ ሱዳን ስላለው ግንኙነትም የፓናል ውይይት ተካሂዷል። በጁባ የኢትዮጵያ የኮሚኒቲ አባላት፣ በተለያዩ የኢንቨስትመንት ዘርፎች የሚሳተፉ ጥሪ የተደረገላቸው እንግዶች እንዲሁም የደቡብ ሱዳን የወጣቶች ተወካዮች መገኘታቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። በኢትዮጵያ የኦስትሪያ ኤምባሲ ለአብርሆት ቤተ መጻሕፍት የተለያዩ መጽሐፍትን አበረከተ። በኢትዮጵያ የኦስትሪያ ኤምባሲ የተለያዩ ይዘት ያላቸው መጽሐፍት ለአብርሆት ቤተ መጻሕፍት አበርክቷል። በኢትዮጵያ የኦስትሪያ አምባሳደር ዶክተር ሲሞን ናፕን ጨምሮ ሌሎች የኤምባሲው ተወካዮች በተገኙበት መጽሐፍቱ ለአብርሆት ቤተ መጻሕፍት ተበርክቷል። የተበረከቱት መጽሐፍት በኦስትሪያ ከሚገኙ ዩኒቨርሲቲዎች የተሰባሰቡ ከ450 በላይ መጽሐፍት መሆናቸውም ተገልጿል። መጽሐፍቱን በማሰባሰብ ትልቁ ሚና የተወጡት በኦስትሪያ MCI ዩኒቨርሲቲ የሚያስተምሩት ፕሮፌሰር በላቸው ገብረወልድ ናቸው። በኢትዮጵያ የኦስትሪያ አምባሳደር ዶክተር ሲሞን ናፕን ባስተላለፉት መልእክት የንባብ ማዕከላትና ትምህርት ዓለም ለደረሰበት የምርምር ደረጃ ዋናው መሳሪያ መሆኑን ገልጸዋል። ከልጅነታቸው ጀምሮ በቤተ መጻሕፍት የማንበብና የመጎብኘት ልምድ እንዳላቸው የሚናገሩት አምባሳደሯ ለትውልድ ግንባታና ለአገር እድገት የማንበቢያ ማዕከላት ትልቅ ድርሻ አላቸው ብለዋል። በሁለገብ የአብርሆት ቤተ መጻሕፍት ባደረጉት ጉብኝት ልዩ ልዩ ይዘት ያላቸው ከ450 በላይ መጽሐፍትን በማስረከባቸው መደሰታቸውን ገልጸዋል። ለሁሉም ጉዳዮች ቁልፍ መሳሪያ ለሆነው ትምህርት ትኩረት በመስጠት አንባቢ ትውልድ መገንባት ወሳኝ መሆኑንም ተናግረዋል። በተለይ በአብርሆት ቤተ መጻሕፍት የልጆች ማንበቢያ ክፍል መኖሩ ታዳጊዎች መጽሐፍትን እንዲያገላብጡ፣ የእይታ አድማሳቸው እንዲሰፋና ዓለምን እንዲገነዘቡ ያስችላቸዋል ነው ያሉት። ቤተ መጻሕፍቱ አሁንም በርካታ ግብአቶች እንደሚሻ ገልጸው በተለያዩ ሀገራት የሚገኙ ትውልደ ኢትዮጵያውያን ምሁራን እንደ ፕሮፌሰር በላቸው መጽሐፍትን አሰባስበው እንዲለግሱም ጠይቀዋል። ፕሮፌሰር በላቸው በበኩላቸው አገር የሚገነባውና ልማት የሚረጋገጠው በትምህርት በመሆኑ ቤተ መጻሕፍትን ማጠናከር አስፈላጊ መሆኑን ተናግረዋል።
እድገታቸው ትምህርት ቤትና ቤተ መጻሕፍት ባልተሟላበት ገጠራማ አካባቢ እንደነበር አውስተው በእውቀት የበለጸጉ አገር ተረካቢ ወጣቶችን ለማፍራት ትምህርትን ማጠናከር እንደሚገባም ገልጸዋል። መጽሐፍቱን በኦስትሪያ ኤምባሲ በኩል ከሚያውቋቸው ዩኒቨርሲቲ ቤተ መጻሕፍት አሰባስበው ከኤምባሲው ጋር በመተባበር ወደ ኢትዮጵያ እንዲገቡ ማድረጋቸውም ተናግረዋል። በአገር ውስጥም ሆነ በውጭ የሚገኙ ምሁራን የትምህርት ዘርፉን በተለይ በገጠራማ አካባቢ ያልተማሩ እንዲማሩ፣ የሚማሩት እንዲበረቱ የመደገፍ ግዴታ አለባቸው ሲሉ መልእክት ማስተላለፋቸውን ኢዜአ ዘግቧል። ተቀማጭነታቸውን በአዲስ አበባ ያደረጉ ኤምባሲዎች እንዲሁም ዓለም አቀፍና አህጉር አቀፍ ተቋማት ኃላፊዎች አብርሆት ቤተ መጻሕፍትን ጨምሮ የተለያዩ ግዙፍ ፕሮጀክቶችን መጎብኘታቸውም ይታወሳል። በመተከል ዞን በተወሰደ ሕግ የማስከበር ስራ በርካታ ዜጎች ወደ ቀያቸው ተመልሰዋል ተብሏል። እነዚህ ከቀያቸው ተፈናቅለውና የሰው እጅ በመጠባበቅ ላይ የነበሩ ዜጎች ወደ ልማት ስራ መሰማራታቸውም ተነግሯል። ያሬድ እንዳሻው ተጨማሪ አለው።
ከመተክል ዞን ባለፉት ዓመታት ተፈናቅለው የነበሩ ዜጎች አብዛኞቹ ወደ ቀድሞ ቀያቸው መመለሳቸው ተገለጸ። በእርስ በርስ ግጭት ከመተክል ዞን ተፈናቅለው የነበሩ ዜጎች አሁን ላይ ወደ አካባቢያቸው ተመልሰው የልማት ስራ በመከወን ላይ እንደሚገኙ የዞኑ አስተዳደር አስታውቋል። የመተክል ዞን ዋና አስተዳዳሪ አቶ ጋሹ ዱጓዝ ለአዋሽ ራዲዮ እንዳስታወቁት ነዋሪዎቹ ወደ ቀያቸው ተመልሰው በሰላማዊ የልማት ስራ ላይ እንደሚገኙ አስታውቀዋል።
እንደ በፊቱ አይደለም። አሁን ትልቅ አዲስ ነገር ብለን የምንወስደው በፊት በዚህ 3 ዓመት ውስጥ ህዝቡ ተፈናቅሎ ምንም አይነት የልማት ስራ አልሰሩም። ዋናው አሁን ትልቁ እሱ ነው። አሁን ምንም አይነት የልማት ስራ አልነበረም። አሁን ግን በዚህ 6 ወርና 7 ወር ውስጥ በዚህ የ2014 ለ2015 ምርት ዘመን በርካታ መሬቶች ጦሙ ሲያድር የነበረው መሬት በጣም ነው ታርሶ፣ በከፍተኛ ታርሶ ነው አሁን ምርት እያመረቱ ያለ። ይሄ ደግሞ አምራቹ በፊት ተፈናቅሎ የነበረው ማህበረሰብ ነው። የትም አልመጣም። ተፈናቅሎ የነበረው ማህበረሰብ ሲረዱ የነበሩ አሁን ራሳቸው ወደ ቀያቸው ሲመለሱ እርሻ አርሶ ጥሩ ምርት ቅርብ ጊዜ አሁን ከትላንትና እስከ ትላንትና ወዲህ ከሳምንት ሙሉ የክልሉ ከፍተኛ አመራሮች መጥተው እዚህ ድረስ የፓርቲው የክልሉ ርዕሰ መስተዳድር ህዝብ ግንኙነት አማካሪ መጥተው ጉብኝት ሲያደርግ ነበር። ለዚህ የነበረው መተከል ዛሬ ደግሞ እውነት ለዚህ ለልማት እንዴት እንደዚህ ሆነ የሚለው ነገርም ጥያቄ በርካታዎች ሲያነሱ የነበሩ ሰዎች አሉ። ስለዚህ የኛ አሁን ትልቁ ዓላማችን የነበረውንም ፊታችን ወደ ልማት ማዞር ነው። አሁን ከጸጥታ ስራ አሁን ወደ ልማት ነው ፊታችን እያዞር ነው ያለ። ስለዚህ ማህበረሰቡም በጣም ደስተኛ ነው በዚህ ስራ ላይ። አሁን የተገኘው አንጻራዊ ሰላም መምጣቱ ከምንም በላይ ህዝቡ በጣም ያስደሰተ ነገር ስለሆነ ቀሪ ስራዎች ደግሞ መንግስት እንዲሰራም እነሱም ጥያቄ እያቀረቡ ነበረ። እኛም እንደ መንግስት እየሰራን ያለ ነው። የህዝብ ግንኙነት ስራውን በዛው በተመሳሳይ የማወያየትና ቀሪ ተንጠባጥቦ ጫካ ውስጥ ያሉት እነዚህ ታጣቂዎች በሰላማዊ መንገድ የመንግስት ጥሪ ተቀብለው እንዲገቡ የልማት ስራችን እንድናስቀጥል የሚሰሩ በርካታ ስራዎች አሉ። ዋናው በቃ ይሄ ነው። አሁን የልማቱ ነው። አይተን የማናውቀው ልማት ነው አሁን እያየን ያለ ነውና።
በዞኑ በተሰራው የሰላም ማስከበር ስራ አሁን ላይ አንጻራዊ ሰላም መስፈኑን የተናገሩት አቶ ጋሹ የቀሩትን የስጋት ቀጠናዎችንም የማጥራት ስራ በስፋት እንደሚሰራም አመላክተዋል።
የሰላሙ ሁኔታም በተመለከተ ስናይ የተሻለ ነው። ተዘጋግቶ የነበሩ መንገዶች፣ በእጀባ የምንንቀሳቀስ የነበሩ መንገዶች የተከፈቱ መንገዶች አሉ። ሰው በነጻነት አሁን እየተንቀሳቀሰ ነው ያለ። ማህበረሰቡ ችግር ያለባቸው ቦታዎች ካለ እንደ ስጋትም እየጠቆሙ እንዲህ እንዲህ ቦታ ላይ ብታጽዱልን፣ እዚህ ቦታ ደግሞ በቃ ሰላማችን አረጋግጠናል እያሉ በዛ ወይ ነው አሁን እየሄድን ያለው ነውና ጠቅለል ባለ መልኩ አሁን ከዚህ በፊት ከመፈናቀል ከግድያ የምንሰማቸው ነገሮች already ቀርቶ አሁን ሰው ወደ ቀያቸው የተመለሱበት ነው። አልፎ አልፎ ግን የተቀመጡ ሰዎች አሉ። ስጋት ተብሎ የተለያዩ ቀበሌዎች ያልተመለሱባቸው አሉ። ያን ደግሞ በአጭር ጊዜ ውስጥ ከነዚህ ተሞክሮ በመውሰድ ሰዎቹ አሁን ወደ ቀያቸው እንዲገቡና ልክ እንደ ጓደኞቻቸው ተመልሶ ልማት እንዲያልሙ የማድረግ ስራ ርብርብ እየተደረገ ነው። መንግስትም ስራ እየሰራ ነው። ኮማንድ ፖስቱም በጣም በተሻለ ሁኔታ ያመጡት ለውጥ አሁን ከኛ ጋር ሆኖ በመስራት ለፖለቲካ አመራሩ ዞኑ ራሱን ጭምር በቅርብ ጊዜ እናስረክባለን የሚል ነገር ነው እየተገመገመ ያለበት ሁኔታ ነው ያለው። ስለዚህ መተከል ትላንት ጨለማ ውስጥ ነበረ። ዛሬ ግን አሁን ወደ ብርሃን የመጣበት ታላቁ ኢትዮጵያ ህዳሴ ግድብ ኮሪደር የሆነችውን መተከል፣ ስለዚህ አሁን ልማታችን ለማስቀጠል ግንባታችንም ሰላሙ እንዲጠናቀቅልን አሁን የሁሉ ርብርብ የህዝቡ፣ የመንግስት፣ የጸጥታ አካላት ድርሻ ያለበት ስራ ነው አሁን እየተሰራ ያለው።
የመተክል ዞን የበርካታ የውስጥና የውጭ ጠላቶች ፍላጎት የሚበዛበት ስለሆነ የሰላም ማስከበር ሂደቱን ለማወክ በርካታ ጥረቶች ቢደረጉም እንዳልተሳኩ አቶ ጋሹ ነግረውናል።
እሱ እንግዲህ በጣም እንዳልከው በጣም አሁን የትኩረት አቅጣጫም ሆኖ እየተሰራ ያለው አሁን የጉባው ነው። ጉባ እንደ ታላቁ ህዳሴ ግድብ ማረፊያ ቦታ እንደመሆኑ መጠን የፕሮጀክቱ site ከመሆኑ border ም ነው፣ ብዙ ፍላጎት አሉ። እነዚህ አሁን ታጣቂ የምንላቸው የሚያደርጉት እንቅስቃሴ ስራውን ለማደናቀፍ ውጫዊና ውስጣዊ የምንላቸው አሉ። በሱዳን በኩልም ሎጂስቲክ በማቅረብ ተልዕኳቸውን ተቀብሎ ይሄን ስራ ለማደናቀፍ ሙከራዎች ተደርጎ ነበረ፣ ግን አልተሳካላቸው።
ይህንን ደግሞ እንዳይሳካ ያደረገው ዋናው የእኛ የጸጥታ ኃይል በሚሰሩት ስራ ነው። ከምንም በላይ በቃ ጊዜ የማይሽረው እልህ አስጨራሽ፣ በቃ ለአንድ ቀን ለሰከንድ መቆም የለበትም ተብሎ ኮምቦይ እንኳን ለአንድ ቀን ቆሞ የማያውቅበት ለዚህ ስራ ተብሎ ነው እንትን የተደረገውና ርብርብ የተደረገው። ስለዚህ በዛ በኩል አሁን ያለው የመፈረካከስ አይነት ነገር አለ። አሁን እዛ የሚታየው ታጣቂዎች ጋርም ክፍፍል አለ። በመከፋፈላቸውም አሁን ኃይላቸው ከዚህ በፊት የነበረው ኃይል አይደለም ያለው፣ በጥቂት ቡድን የሚባለው ነው የሚንቀሳቀሱ ያሉ እንጂ እንደ ከዚህ በፊት በተደራጀ አኳኋን እየተንቀሳቀሱ እንዳልሆኑ እና ለእኛም አሁን ጥሩ ነገር አሁን ምቹ ሁኔታ እየፈጠረ ነው ያለው። እንደዚህ መፈረካከሳቸው መንግስት በቀላሉ ኦፕሬሽንም ሰራ፣ የህዝብ ስራም ሰራ። ይህን ቡድን መበተንና በቀላሉ በትነን ወደ ልማት የምንመለስበት ሁኔታ ነው ያለ። ስለዚህ እዛ ጋር ያለው ፍላጎት የውስጥ ብቻ ሳይሆን የውጭም ጭምር እንዳለ ነው። የውጭውን ደግሞ ያው በዲፕሎማሲ ስራና በተለያየ መንገድ መስራት በምንችልባቸው መንገዶች።
በዞኑ ተፈጥሮ በነበረው አለመረጋጋት በርካታ አገልግሎት ሰጪ ተቋማት ተዘግተው የነበሩ ቢሆንም አሁን ላይ መንግስት በወሰደው ሕግ የማስከበር ስራ ተቋማቱ ወደ ስራ መግባታቸውንም አቶ ጋሹ ከጣቢያችን ጋር በነበራቸው ቆይታ ጨምረው ነግረውናል።
ኢትዮጵያና ሶማሊያ በተለያዩ መስኮች በትብብር ለመስራት ተስማሙ። በ10ኛው የጣና ፎረም ላይ ለመሳተፍ አዲስ አበባ የገቡት የሶማሊያው ጠቅላይ ሚኒስትር ሀምዛ አብዲ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተወያይተዋል። በውይይታቸውም በኢኮኖሚ፣ በአቅም ግንባታና በሌሎች ዘርፍ በትብብር ለመስራት ተስማምተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከሶማሊያው ጠቅላይ ሚኒስትር ሀምዛ አብዲ ጋር ባደረጉት ውይይት በኢትዮጵያና ሶማሊያ መካከል ያለውን የጋራ የሚኒስትሮች ኮሚሽን ለማጠናከር ከመግባባት ደርሰዋል። የሶማሊያ ጠቅላይ ሚኒስትር ሀምዛ አብዲ ሶማሊያ ከኢትዮጵያ ጋር ያላትን ግንኙነት ወደ ተሻለ ደረጃ ለማሸጋገር ትሰራለች ብለዋል። ኢትዮጵያ ሶማሊያ ጠንካራ ተቋማት እንዲኖራትና አልሸባብን በመዋጋት ላደረገችው ድጋፍም አመስግነዋል። አቶ ደመቀ መኮንን በበኩላቸው ኢትዮጵያና ሶማሊያ በባህል፣ ቋንቋና ታሪክ የተሳሰሩ አንድ ሕዝቦች ናቸው ብለዋል። የጠቅላይ ሚኒስትር ሀምዛ አብዲ ጉብኝት የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር መልካም እድል ይፈጥራል ማለታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። አየርላንድና ኢትዮጵያ ያላቸውን ታሪካዊ ግንኙነት ወደሚመጥን ተግባር አየርላንድ እንድትመለስ ኢትዮጵያ ጠየቀች። ኢትዮጵያና አየርላንድ ያላቸውን ታሪካዊ ግንኙነት ወደሚመጥን ተግባር አየርላንድ እንድትመለስ ኢትዮጵያ ጠይቃለች። አየርላንድ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያላትን የተለዋጭ አባልነት በመጠቀም በተደጋጋሚ ኢትዮጵያ አጀንዳ እንድትሆን ለማድረግ እየሰራች እንደሆነ የተለያዩ ምንጮች ጠቁመዋል። ከዚህ ባለፈም በኢትዮጵያ ለተከሰተው ቀውስ የህወሓት የሽብር ቡድንን ተጠያቂ የሚያደርጉ ማስረጃዎችን ጭምር ችላ በማለት አየርላንድ ለሽብር ቡድኑ የዲፕሎማሲ ድጋፍ ማድረጓን እንድታቆም በኢትዮጵያ መንግስት በኩል ይፋዊ ደብዳቤ መጻፉን ኢቢሲ አረጋግጧል። አፍሪካውያን ወጣቶች በኢትዮጵያ የዲጂታልና ቴክኖሎጂ የኢንቨስትመንት ዘርፍ እንዲሳተፉ ጥሪ ቀረበ። በሩዋንዳ የኢትዮጵያ አምባሳደር ዳባ ደበሌ በሩዋንዳ በተካሄደው የአፍሪካ ወጣቶች ጉባኤ ላይ ተሳትፈዋል። በሩዋንዳ እየተካሄደ ያለው የአፍሪካ ወጣቶች ጉባኤ ጎን ለጎን አምባሳደሩ ለተለያዩ የአፍሪካ ወጣቶችና ለጉባኤው ተሳታፊዎች ስለ ኢትዮጵያ የዲጂታል ኢኮኖሚና በቴክኖሎጂ መስክ ያሉ የኢንቨስትመንት አማራጮች ዙሪያ ገለጻ አድርገዋል። ኢትዮጵያ ለዘርፉ ቀዳሚ ትኩረት የሰጠች በመሆኗ ወጣቶች ተሳትፎ እንዲያደርጉም ነው ጥሪ ያቀረቡት። አምባሳደር ዳባ ኢትዮጵያ የአፍሪካ ወጣቶች ለአህጉሪቷ እድገት መሰረት እንደሆኑ በማመን ልዩ ትኩረት ሰጥታ እየተንቀሳቀሰች ነው ብለዋል። በአፍሪካ ዘላቂ ሰላምና መረጋጋት እንዲፈጠር እንዲሁም የአየር ንብረት ለውጥን በመከላከል ረገድ የወጣቶች ሚና የጎላ እንደሆነም የገለጹት። በጉባኤው ላይ የተሳተፉት በርካታ የዲፕሎማሲ ማህበረሰብ አባላት ኢትዮጵያ በቅርቡ መርቃ የከፈተችው የሳይንስ ሙዚየምን ማድነቃቸውን አምባሳደር ዳባ ተናግረዋል። ጉባኤው የአፍሪካ ወጣቶች ላይ በመስራት የተሻለች አህጉር መፍጠር በሚቻልበት ሁኔታ ላይ አተኩሮ እየተካሄደ መሆኑን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል።
በሞጆ ደረቅ ወደብ ወደ ውጭ የሚላኩ የጨርቃጨርቅ ምርቶች የሚታሸጉበት ማዕከል ስራ ጀመረ። በሞጆ ደረቅ ወደብ ወደ ውጭ የሚላኩ የጨርቃጨርቅ ምርቶች የሚሰባሰቡበትና የሚታሸጉበት ማዕከል ስራ ጀምሯል። የማዕከሉ ግንባታ በፍሬተርስ ኢንተርናሽናል የተከናወነ ሲሆን በትራንስፖርትና ሎጂስቲክስ ሚኒስትር ዳግማዊት ሞገስ ተመርቆ ስራ ጀምሯል። የማዕከሉ መገንባት በየጊዜው እያደገ የመጣውን የውጭ ንግድ ምርት ጥራቱንና ደህንነቱን በጠበቀ መልኩ ለማሰባሰብና ለውጭ ገበያ ለማቅረብ የሚያስችል መሆኑን ሚኒስትሯ ገልጸዋል። ከኢንዱስትሪ ዞኖች የተሰበሰቡ የጨርቃጨርቅ ምርቶች በቀላሉ ገዢዎች ባሉበት ስፍራ እንዲደርሱ ለማድረግ ማዕከሉ የጎላ ፋይዳ እንደሚኖረው ነው የተናገሩት። በዓለም ገበያ የሚፈለጉ ምርቶችን በፍጥነት ከማጓጓዝ ጎን ለጎን የላኪዎችን የሎጂስቲክ ወጪ እስከ 40% መቀነስ እንደሚያስችል መግለጻቸውን ኢዜአ ዘግቧል። የፍሬተርስ ኢንተርናሽናል ባለቤት አቶ ዳንኤል ዘሚካኤል በበኩላቸው ማዕከሉ ተገንብቶ ወደ ስራ መግባቱ ኢትዮጵያ ለዓለም የምታቀርበውን የጨርቃጨርቅ ምርት የሚያሳልጥ መሆኑን ገልጸዋል። የማሰባሰብና የማቀናጀት ስራ በሎጂስቲክስ ዘርፍ ከፍተኛ ድርሻ እንዳለው የጠቆሙት ኃላፊው ማዕከሉ ምርቶችን በቀላሉ ተደራሽ ለማድረግ እንደሚረዳም ነው የጠቀሱት። በተጨማሪም ሚኒስትሯ የሞጆ ደረቅ ወደብ ማስፋፊያ ፕሮጀክት የግንባታ አፈጻጸምንም ጎብኝተዋል። የተጀመሩ ግንባታዎች በታሰበው ጊዜ እንዲጠናቀቁ ሰራተኛውን ከተለመደው የስራ ሰዓት ውጪ ደሞዝ በመክፈል ማሰራት አንዱ አማራጭ እንደሆነ ተገልጿል። ዳኛቸው መላኩ ዝርዝር አለው።
የአዲስ አበባ ከተማ አስተዳደር በ2015 የበጀት ዓመት የሕዝቡን የልማት ጥያቄ ምላሽ ለመስጠት የተለያዩ ፕሮጀክት ነድፎ ወደ ስራ መግባቱን ይፋ ማድረጉ የሚታወስ ነው። ከእነዚህም ፕሮጀክቶች መካከል የዘውዲቱ ሆስፒታል ማስፋፊያና ሶስት የግብርና ምርቶች መሸጫ የገበያ ማዕከል ተጠቃሽ ናቸው። እነዚህ ፕሮጀክቶች ከ7.6 ቢሊዮን ብር በላይ እንደሚፈጁም ከዚህ በፊት መገለጹም ይታወሳል። የዘውዲቱ ሆስፒታል ማስፋፊያ ፕሮጀክትን ለመስራት የተፈራረመው ዮሐንስ ኃይሌ ኮንስትራክሽን እንደሆነም ይታወቃል። የድርጅቱ ስራ አስኪያጅ ኢንጂነር ዮሐንስ ኃይሌ ፕሮጀክቱን ማህበራዊ ኃላፊነቱን ከመወጣት አንጻር ከ300 በላይ ሰራተኞች እንደሚሳተፉበት ገልጸው የተያዙ ፕሮጀክቶች በታሰበው ጊዜ እንዳያልቁ የሚያደርጋቸው የፋይናንስ እጥረት እንደሆነም ጠቁመዋል።
በቋሚነት ሊኖሩ ከ engineering ጋር specially እሱን ነው ታሳቢ የምናደርገው። ሌላው የውስጥ አሰራር፣ የፋይናንስ፣ የአስተዳደር የምናምን ጉዳይ ነው የሚኖረው። ከዛ አንጻር ከ labor ጋር፣ ከ DL፣ ከ daily labor ጋር፣ ከባለሙያ ጋር ተያይዞ ከ3 እስከ 400 ሰራተኛ እዛው ላይ እንደሚኖረው ተስፋ እናደርጋለን። አብዛኛው ስራ አንድ ቦታ ላይ ስለሚሰራ ሰዎችን በተንተን ሳይልብን ሰብሰብ አድርገን ከ3 እስከ 400 ሰራተኛ ሊኖረው እንደሚችል እንገምታለን። የፋይናንስ resource ማዘጋጀት ያስፈልጋል። ሁሉ ጊዜ መንግስት ቋቱ ሙሉ አይደለም፣ ጎሎበት ብዙ ጊዜ ተቸግረን እናውቃለን። ይሄ ግን እዚህ ጋር ስንደርስ የምናከማቻቸው liquid ማግኛ መንገዶች ባንኮችን መጠቀም ሊሆን ይችላል። ሌሎችንም ነገሮች ተጠቅመው ወደፊት መግፋትና ፕሮጀክትን ለህዝብ አገልግሎት መዋል ተገቢ ነው። በዚህ ውስጥ ብዙ ነገር አለ። ህዝብ ሲገለገልበት፣ አንተ የሰራው ፕሮጀክት ህዝብ ሲገለገልበት እንደማየት የሚያስደስት ነገር የለም። Specially ሆስፒታል ሲሆን ይለያል፣ ዩኒቨርሲቲ ሲሆን ይለያል። ብዙ ዩኒቨርሲቲዎችን ሰርተን አስረክበናል እኛ ለትምህርቱ ከሆስፒታል ባሻገር ማለት ነው። ተማሪዎች ሲገቡበት ሲወጡበት ማየት ቀላል ስሜት አይደለም፣ ነግዶ ከማትረፍ የበለጠ ነው።
ሌላኛው የሶስቱን የግብርና ምርቶች መሸጫ የገበያ ማዕከል የሚገነባው ኦርቪዥንስ ዴቨሎፕመንት ግሩፕ ስራ አስፈጻሚ አቶ ዮናስ ታደሰም ከግንባታ ስራ ቦታ ውጭና ከግንባታ ስራ ቦታ ውስጥ 15,000 ሰራተኞች እንደሚያሳትፉ ገልጸው በሀገራችን የተለመደውን የስራ ሰዓት ከፍ በማድረግ ግንባታው ተጠናቆ አገልግሎት መስጠት ሲችል ለ30,000 ዜጎች የስራ ዕድል እንዲፈጥር ታስቦ እየተሰራ እንደሆነም ተናግረዋል።
በግንባታው ሂደት ላይ ይሄ ፕሮጀክት ከ10 12 ሺህ ሰው በላይ ያሳትፋል። ምክንያቱም ፕሮጀክቱን በዚህ በታቀደለት ጊዜ ለማድረስ shift ኦች double shift መስራት ይፈልጋል። 24 ሰዓት መስራት ይፈልጋል። 24 ሰዓት ሰው መስራት ስለማይችል በአንድ ቀን ሁለት ሶስት shift ልንቀያየር እንችላለን ማለት ነው። ስለዚህ የሰውን ኃይል ደግሞ በዛው መጠን ይወስዳል። ይሄ በግንባታው ሂደት ነው። ይሄ እንግዲህ site ላይ ነው፣ on site ነው። Off site ደግሞ የምንለው አለ። ያ ማለት የጠጠር ማምረቻ አለን፣ የ batching plant አለን፣ የ carpenter የመሳሰሉት የምንሰራበት ደግሞ አለ። Off site ደግሞ አለ፣ በ head office ደረጃ አለ። ስለዚህ በአጠቃላይ ይሄ እስከ 15 ሺህ ሰው የስራ እድል ይፈጥራል በግንባታው ሂደት ላይ። ግንባታው ካለቀ በኋላ እስከ 30 ሺህ ቋሚ የስራ እድል፣ ከዛ በላይ ከ30 ሺህ በላይ ይፈጥራል። እንግዲህ እንደምታውቁት በሀገራችን የቤተሰብ ቁጥር ብዛት 30 ሺህ ሰው ማለት በቀጥታ ቢያሳትፍ ያንን በአራት በአምስት ብናበዛው እስከ 150 ሺህ ሰው ድረስ ተጠቃሚ ያደርጋል ማለት ነው። ፕሮጀክት በጊዜው በታቀደለት ጊዜ ማድረስ የዜግነት ግዴታም ነው። ሀገርንና ወገንን ቅድሚያ ሰጥተን ከሰራን ይሄ ብዙ ችግር ነው ብዬ አላምንም።
የአቶ ዮናስ ታደሰን ሀሳብ የደገፉት ኢንጂነር ዮሐንስ በሀገራችን ያለውን የስራ ፍላጎት ከፍ ለማድረግ ከተለመደው የስራ ሰዓት ውጪ በተጨማሪ ሰዓት ለሰራተኞች ደሞዝ በመክፈል ወደ ስራ ለመግባት እንዳሰቡ ገልጸው፣ አሰሪ ተቋማቶች ቀድመው ሊፈጠሩ የሚችሉ ችግሮችን በመፍታት በታሰበው ጊዜ የተጀመሩ ግንባታዎች እንዲጠናቀቁ ሊያደርጉ ይገባልም ብለዋል።
አሁን እያላመድን ያለ ነው። የእኛ ሀገር የሰው ኃይል ከሆነ ሰዓት በላይ መስራት አይፈልግም። በቃ ያችን 8 ሰዓት ጠብቆ መስራት ነው የሚፈልገው። አምሽቶ ለመስራት ብዙ ፈቃደኛ አይደለም። ይህንን በ bonus በ incentive እያበረታታው ወደዚህ system ውስጥ መክተት። ስለዚህ አንድ ቀንን እንደ 2 ቀን መጠቀም ማለት በፊት ኢትዮጵያውያን 8 ሰዓታችን ጠብቀን እንሰራ የነበረው እንደ 2 ቀን ስንጠቀም ቢያንስ 16 ሰዓት፣ 24 ማድረግ ቢያቅተን 16 ሰዓት ብንሰራ ይህንን ነገር achieve እናደርጋለን። ሌላው የ foreign currency case ያው የሀገር ችግር ነው። የሀገርን ችግር የጋራ ማድረግ ያስፈልጋል። አንተም በምትችለው መጠን መታገል ያስፈልጋል። የምትፈልገው material የዛሬ 6 ወር ቢሆን አንተ ቀደም ብለህ አንድ ዓመት በፊት ብታዘው ይህ material ልታገኘው ትችላለህ። ለዚህም cash ይጠይቃል። ይህንንም cash በራስ ማዘጋጀት በሚገባበት ልክ ማዘጋጀት ነው። ይሄ የምነግርህ contractor ስትሆን ማድረግ ያለብን። Foreign currency ከኛ ይልቅ አሰሪ መስሪያ ቤት ትልቅ እድል ይኖረዋል ከመንግስት ጋር ለማስፈቀድ። ያን ነገሮች የማገዝ ትልቅ ተግዳሮት የሆነው አሁን የሲሚንቶ case ን facilitate ከማድረግ፣ የዋጋ ንረት ክፍያዎችን ያው price escalation የታወቀ ነው። እሱ ቶሎ ለሚሰራው አካል ለመክፈል መሞከር የአሰሪ መስሪያ ቤት ተግባር ነው።
መንግስት በ2015 የበጀት ዓመት የተጀመሩ ግንባታዎችን ለማጠናቀቅ ማቀዱንም ከዚህ በፊት መግለጹ የሚታወስ ነው።
በቂሊንጦ ኢንዱስትሪ ፓርክ ባለሀብቶችና ኩባንያዎች መዋለ ንዋያቸውን እንዲያፈሱ ጥሪ ቀረበ። በ279 ሄክታር መሬት ላይ ለፋርማሲዩቲካልስ አምራቾች በተዘጋጀው ቂሊንጦ ኢንዱስትሪ ፓርክ ባለሀብቶችና የዘርፉ አምራች ኩባንያዎች መዋለ ንዋያቸውን እንዲያፈሱ ጥሪ ቀርቧል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በአዲስ አበባ በፋርማሲዩቲካል ዘርፍ ተሰማርተው የሚገኙ አምራቾችን፣ ባለሀብቶችና አስመጪዎችን የቂሊንጦ ኢንዱስትሪ ፓርክን አስጎብኝተዋል። በጉብኝቱ የቂሊንጦ ኢንዱስትሪ ፓርክ ስራ አስኪያጅ አቶ መንግስቱ ረጋሳ ኢንዱስትሪ ፓርኩ ለአምራች ኩባንያዎች አስፈላጊ የሆኑ መሰረተ ልማቶችን አሟልቶ አምራቾችን እየተጠባበቀ እንደሚገኝ ገልጸዋል። በዚህም ወደ ኢንዱስትሪ ፓርኩ ለመግባት ፍላጎት ያላቸው የፋርማሲዩቲካል ዘርፍ አምራች ኩባንያዎች መዋለ ንዋያቸውን እንዲያፈሱ ጥሪ አቅርበዋል። የቂሊንጦ ኢንዱስትሪ ፓርክ አሁን ላይ ከ17 በላይ አምራች ኩባንያዎች በውስጡ እንደሚገኙ መገለጹን ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ያገኘነው መረጃ ያመለክታል። በጅማ ዞን የመብረቅ አደጋ ሶስት የቤተሰብ አባላት ሕይወት አጠፋ። በጅማ ዞን ቀርሳ ወረዳ የጣለው ከባድ ዝናብ ባስከተለው የመብረቅ አደጋ እናትና አባትን ጨምሮ የሶስት ቤተሰብ አባላት ሕይወት ማለፉን ፖሊስ ገልጿል። የቀርሳ ወረዳ ፖሊስ እንዳስታወቀው ሌሊት 9 ሰዓት ላይ በጣለው ከባድ ዝናብ ሳቢያ በተከሰተ የመብረቅ አደጋ ሶስት የቤተሰብ አባላት ሕይወት አልፏል። በአደጋው የ4 ዓመት ሕፃን ልጅን ጨምሮ ወላጅ እናትና አባትም ሕይወታቸው ማለፉን በወረዳው ፖሊስ ጽሕፈት ቤት የወንጀል ክትትል መርማሪ ኢንስፔክተር አህመድ ከማል ተናግረዋል። አሁን እየጣለ ያለው ዝናብ ለእንደዚህ አይነት አደጋ ስለሚያጋልጥ ህብረተሰቡ ጥንቃቄ እንዲያደርግም ጥሪ አቅርበዋል። የአዲስ አበባ ከተማ አስተዳደር ለሰራዊቱ ከ30 ሚሊዮን ብር በላይ ድጋፍ አደረገ። የአዲስ አበባ ከተማ አስተዳደር ለመከላከያ ሰራዊት ከ30 ሚሊዮን ብር በላይ የአይነትና የገንዘብ ድጋፍ አድርጓል። ድጋፉን በምክትል ከንቲባ ማዕረግ የፋይናንስ ኃላፊ ወይዘሮ ነጂባ አክመል ለመከላከያ ሚኒስቴር ዴኤታ ማርታ ሉዊጂ አስረክበዋል። ድጋፉ ከንግዱ ማህበረሰብ፣ ከክፍለ ከተሞችና የአዲስ አበባ ከተማ የተፎካካሪ ፓርቲዎችን የጋራ ምክር ቤት በማስተባበር የተሰበሰበ ነው ተብሏል። ወይዘሮ ነጂባ አክመል መከላከያ አሸናፊ የሚሆነው የህዝብ ደጀንነቱ ተጠናክሮ ሲቀጥል ነው ብለዋል። እስካሁን ሰራዊቱ ከህዝብ ከፍተኛ ድጋፍ አልተለየውም። የአዲስ አበባ ከተማ አስተዳደር ድጋፍም ተጠናክሮ ይቀጥላል ብለዋል። ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ ለተደረገው ድጋፍ ምስጋና አቅርበዋል። መላው የኢትዮጵያ ህዝብ ሰራዊቱን በመደገፍ እያደረገ ያለው ርብርብ በየተሰማራባቸው መስኮች በመድገም ለአገር ሰላም መከበር የድርሻውን ሊወጣ ይገባል ማለታቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል።
የመጀመሪያ ምዕራፍ የማህበራዊ ሳይንስ ተፈታኞች ፈተናቸውን በሰላም አጠናቀው ወደ የመጡበት እየሸኙ ነው ሲሉ ዩኒቨርሲቲዎች አስታውቀዋል። መቅደላዊት ግዛው ዝርዝር አላት።
የቡሌ ሆራ ዩኒቨርሲቲ የመጀመሪያ ማህበራዊ ሳይንስ ተፈታኞች ፈተናቸውን በሰላም አጠናቀው ወደ የመጡበት እየሸኘ መሆኑን አስታውቋል። የ2014 የ12ኛ ክፍል ማህበራዊ ሳይንስ ተማሪዎች ፈተና መጠናቀቁ ይታወቃል። በዚህም የቡሌ ሆራ ዩኒቨርሲቲ ከ15600 በላይ ተፈታኝ ተማሪዎች ፈተናቸውን በሰላም አጠናቀው ወደ የመጡበት እየሸኘ መሆኑንና በሁለተኛ ምዕራፍ የሚሰጠው የተፈጥሮ ሳይንስ የትምህርት መስክ ተፈታኞችን ለመቀበል እንደተዘጋጀ የዩኒቨርሲቲው የፕሬዝዳንት ጽህፈት ቤት ኃላፊ አቶ ሊበን ገልገሎ ለአዋሽ ራዲዮ ገልጸዋል።
ባደረግነው ዝግጅት መሰረት 15,600 አካባቢ ተማሪዎችን ተቀብለን ፈተና ለ3 ቀን በሰላም ፈተናውን ተቀብሎ አሁን እየሸኘን እንገኛለን። የሰላም ሁኔታ ችግር ሳይፈጠር ለሶስቱ ቀን ተፈትኖ ተማሪዎቹ ፈተናውን አጠናቋል። አሁን ፈተናውን ጨርሰው የሚገቡት ከየዞናቸው የተመደበላቸው መኪናዎች አሉ። ከየዞናቸው መኪናዎች ወጥቷል። ተራ በተራ እየወጡ ነው። አሁን በጣም ጥቂት ተማሪዎች ናቸው በግቢያችን የሚገኙት። እነሱም መኪናዎች በቅርብ የሚያመላልሱት እየተመላለሱ ስለሚያደርሳቸው ነው። እሱ ሙሉ በሙሉ ዛሬ ይወጣሉ። የሚቀጥሉት አሁን ቀጥሎ የሚመጡ ተማሪዎች ከነገ ጀምሮ ሊገቡ ይችላሉ። ዝግጅቱን የአልጋ ምናልባት የሚመጣው ቁጥር በጣም ትንሽ ነው። አሁን ባለፈው ካስተናገድነው አንጻር ከ8,000 ያነሰ ነው አሁን የምናስተናግደው። ስለዚህ ባለፈው ያዘጋጀነው ቦታ እንዳለ ስላለን ምንም ችግር ሳይፈጠር፣ የሰላም ሁኔታም ችግር ሳይኖር፣ ምክንያቱም ወረዳው በጸጥታ ኃይሎች ስር የምትገኝ ስለሆነ ዞኑ ማለት ነው ሙሉ ዞን፣ ከዛ አንጻር መንገዶች ሁሉ የሚጠበቁ ስለሆነ በሰላም ይደርሳሉ የሚል እንትን ነው ያለ ነው። ስለዚህ እየጠበቅናቸው ነው ያለው በአሁኑ ሰዓት።
ዩኒቨርሲቲው ፈተናውን ለመስጠት ካቀደው የተፈታኞች ቁጥርም በዩኒቨርሲቲው ተገኝተው በወሊድ ምክንያት ሳይፈተኑ ከቀሩት ውጪ ሌሎቹ ሙሉ በሙሉ ፈተናውን እንደወሰዱም ነው ኃላፊው የገለጹት። ለፈተና መጥተው የወለዱ ሴት ተማሪዎችም በተቀመጠላቸው አቅጣጫ መሰረት በቀጣይ እንደሚወስዱም አስታውሰዋል። አክለውም ስለ ዩኒቨርሲቲው የጸጥታ ሁኔታ በተለያዩ ማህበራዊ ሚዲያዎች የሚናፈሱ ወሬዎች ፍጹም ከእውነት የራቁ መሆኑን በመግለጽ በሁለተኛ ምዕራፍ የሚፈተኑ ተማሪዎችም በዚሁ በሚናፈሰው ወሬ ሳይረበሹ ተገኝተው ፈተናቸውን መውሰድ እንደሚገባቸውም ነው ያሳሰቡት።
በአጠቃላይ ምናልባት እዚህ መጥተው እዚህ ከቀረቡ በኋላ አንዳንድ ባባድ የወለዱ አሉ እና ከነሱ ውጭ እኔ ባለኝ መረጃ መሰረት ሙሉ በሙሉ የወሰዱ መሆኑን ነው የደረሰን እኛ። ምክንያቱም እዚህ ከመጡ በኋላ አጋጣሚ የወለዱ አሉ፣ ከአንድ ከሁለት በላይ አሉ። እነሱ ደግሞ ከሚቀጥሉ ጋር እንደሚቀበሉ ነው አቅጣጫ የተቀመጠው። ከዛ ባለፈ በችግር ምክንያት፣ በተለይ በችግር ምክንያት አንድም ተማሪ ሳይፈተን አልቀረም። በደንብ ነው አሁን ፈተናውን መቀበል የሚችሉት። 16,000 ከ16,000 የማያንሱ ተማሪዎችን አስተናግደናል። ብዙ መኪናዎች መጥቶ አስተናግዳቸዋል። በዛ መሰረት ያ ጥበቃ ያንን 16,000 ተማሪዎችን ያስተናገደው ጥበቃ አሁንም በጥበቃ ላይ ስለሆነ መንገዱ በሙሉ safe ነው። ምንም ችግር የለም። እኛ እየጠበቅናቸው ናቸው። የሚሰሙ በፌስቡክ በሌሎች social media ዎች የሚሰሙ አሉባልታ ወሬዎች ናቸው እና ምንም ነገር ምንም የጸጥታ ችግር ሳይፈጠር ነው ያስተናገድነው። አሁንም በዛው ልክ ጥበቃ የቀጠለ ስለሆነ ያለ አንዳች መጠራጠር ቤተሰቦችም ልጆቻቸውን መላክ እንደሚችሉ መልዕክቴን አስተላልፋለሁ።
በሁለተኛው ምዕራፍ ለተፈጥሮ ሳይንስ የትምህርት መስክ ተፈታኞች የ12ኛ ክፍል መልቀቂያ ፈተና ጥቅምት 8 ቀን 2015 መሰጠት እንደሚጀምርም ታውቋል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። በጋምቤላ ክልል ያለው የጤና አገልግሎት ጥራትና ተደራሽነት በቂ ባለመሆኑ ባለድርሻ አካላት በቁርጠኝነት እንዲሰሩ ተጠየቀ። በክልሉ ያለው የጤና አገልግሎት ጥራትና ተደራሽነት በቂ ባለመሆኑ የተጀመረውን ለውጥ በዘላቂነት ለማስቀጠል ባለድርሻ አካላት በቁርጠኝነት ሊሰሩ እንደሚገባ የጋምቤላ ክልል ርዕሰ መስተዳደር ኡሞድ ኡጁሉ ተናገሩ። በጋምቤላ ክልል ፍትሐዊ የጤና አገልግሎት ንቅናቄ 11ኛው ክልል አቀፍ የጤና ዘርፍ ዓመታዊ ስራ አፈጻጸም ግምገማ መድረክም ተካሂዷል። አቶ ሞጁ ጅሉ በመድረኩ ላይ ባደረጉት ንግግር የክልሉን የጤና አገልግሎት ጥራትና ተደራሽነት ሽፋን ለማሻሻል ሰፊ ጥረቶች መደረጋቸውን አስረድተዋል። አሁንም በክልሉ ያለው የጤና አገልግሎት ጥራትና ተደራሽነት በቂ ባለመሆኑ የተጀመረውን ለውጥ በዘላቂነት ለማስቀጠል ባለድርሻ አካላት በቁርጠኝነት ሊሰሩ ይገባል ብለዋል። የክልሉ ጤና ቢሮ ኃላፊ ሮት ጋትዊች እንደገለጹት የኮቪድ-19 ወረርሽኝ በመደበኛ ስራ ላይ ከፍተኛ ጫና በመፍጠሩ በጤናው ዘርፍ የታቀደውን እቅድ ለማሳካት አዳጋች ነበር ብለዋል። ከጤና ሚኒስቴር በመድረኩ ላይ የተገኙት ገሙ ቲሩ በበኩላቸው መሰረታዊ የጤና አገልግሎቶችን ለሁሉም ዜጎች ለማዳረስ መንግስት በትኩረት እየሰራ ነው ማለታቸውን የክልሉ ኮሚኒኬሽን መረጃ አመልክተዋል። ኦሮሚያ ክልልና የቻይና ሊያዋኒንግ ግዛት በትብብር ለመስራት መከሩ። የኦሮሚያ ክልልና የቻይናው ሊያዋኒንግ ግዛት በተለያዩ መስኮች ተባብረው ለመስራት በበይነ መረብ መክረዋል። መድረኩን ያስተባበረው ቤጂንግ የሚገኘው የኢትዮጵያ ኤምባሲ መሆኑን ከኤምባሲው ገጽ ያገኘነው መረጃ ያመላክታል። ንግድና ኢንቨስትመንት፣ ባህልና ቱሪዝም እንዲሁም ትምህርትና ጤና በቀጣይ በትብብር የሚሰሩባቸው መስኮች መሆናቸውም የተገለጹ። የሊያዋኒንግ ግዛት የውጭ ጉዳይ ቢሮ ዳይሬክተር ጀነራል ሊውሊ በበኩላቸው በግብርናና በማዕድን፣ በትምህርት፣ በጤና እንዲሁም በሳይንስና ቴክኖሎጂ ዘርፎች የሊዮኔንግ ግዛት ከፍተኛ እድገት ማስመዝገቡን ገልጸዋል። በዚህም ከኦሮሚያ ክልል ጋር በትብብር ለመስራትም ከፍተኛ ፍላጎት አለን ሲሉም ነው የተናገሩት። በመድረኩ የኦሮሚያ ክልልና የሊዮኔንግ ግዛት እምቅ አቅም የሚያሳይ ገለጻ የተደረገ ሲሆን በቅርቡ የጋራ መግባቢያ ሰነድ ለመፈራረም ስምምነት ላይ ተደርሷል። በውይይቱ ላይ በቻይና የኢፌዴሪ አምባሳደር ተሾመ ቶጋ፣ የሊያዋኒንግ ግዛት የውጭ ጉዳይ ቢሮ ዳይሬክተር ጀነራል ሊውሊ፣ የኦሮሚያ ክልል መንግስት ርዕሰ መስተዳደር ጽህፈት ቤት ኃላፊ አቶ መገስ ኢደኤ እንዲሁም ከሁሉም ወይም ከሁለቱም ወገን ተጨማሪ ከፍተኛ የቢሮ ኃላፊዎችም ተሳትፈዋል። ቤጂንግ የሚገኘው የኢትዮጵያ ኤምባሲ አምባሳደር ተሾመ ቶጋ ሁለቱን ወገኖች ተቀራርበው እንዲሰሩ አስፈላጊውን ሁሉ ድጋፍ በማንኛውም ጊዜ እንደሚያደርጉም ነው ቃል የገቡት። አሸባሪው የህወሓት ቡድን በትግራይ ህዝብ ስም እየነገደ ነው ሲሉ በዲላ የሚኖሩ የትግራይ ተወላጆች ገለጹ። በከተማዋ የሚኖሩ የትግራይ ተወላጆች በወቅታዊ ሀገራዊ ጉዳይ ዙሪያ ውይይት አካሂደዋል። የውይይቱ ተሳታፊ የሆኑ የትግራይ ተወላጆች ህወሓት በትግራይ ህዝብ ስም እየነገደ የስልጣን ጊዜውን ለማራዘም እንጂ ለህዝቡ አስቦ እንዳልሆነ በውይይታቸው አንስተዋል። አሸባሪው ህወሓት መንግስት ያቀረበውን የሰላም ጥሪ ወደ ጎን በመተው ለሶስተኛ ጊዜ ጦርነት መክፈቱ እንዳሳዘናቸውም ተሳታፊዎቹ ገልጸዋል። የትግራይ ህዝብ ፍላጎት ሰላም፣ ከሌሎች ኢትዮጵያውያን ጋር በሰላም መኖር ሆኖ ሳለ ክልሉን ለብቻው አፍኖ ለእኩይ ዓላማ መዋል የህወሓት የከሰረ ፖለቲካ ቁማር ነው ብለዋል ተሳታፊዎቹ። ድርጊቱን በመላ ዓለም የሚኖር የትግራይ ተወላጆችም ሆኑ ሌሎች ሊያወግዙት እንደሚገባም ነው ያመለከቱት። መንግስት የትግራይ ህዝብ ጠላት የሆነውን አሸባሪው የህወሓት ቡድን ስርዓት ለማስያዝ የሚያደርገውን እንቅስቃሴ እንደሚደግፉ በመግለጽ ማንኛውም እኩይ ተግባር ላይ የተሰማራን አሸባሪ አካል ለህግ አሳልፎ መስጠት እንደሚገባ መናገራቸውን የጌዴኦ ዞን ብልጽግና ፓርቲ ቅርንጫፍ ህዝብ ግንኙነት መረጃ ያመለክታል። የኮንዶሚኒየም እጣ በማጭበርበር ተከሰው ነገር ግን ያልተያዙ ግለሰቦች ተይዘው እንዲቀርቡ ፍርድ ቤቱ ትዕዛዝ ሰጠ። ከ14ተኛ ዙር 20 ህዝባር 80 እና ከሶስተኛ ዙር 40 60 ኮንዶሚኒየም ቤቶች እጣ ማጭበርበር ጋር ተያይዞ የሙስና ወንጀል ክስ የተመሰረተባቸውና ፍርድ ቤት ያልቀረቡ 10ኛና 11ኛ ተከሳሾች ተይዘው ፍርድ ቤት እንዲቀርቡ ትዕዛዝ ሰጥቷል። ከኮንዶሚኒየም ቤቶች እጣ ማጭበርበር ጋር ተያይዞ የሙስና ወንጀል ክስ የተመሰረተባቸው 9 ተከሳሾችም ፍርድ ቤት ቀርበዋል።
ሀብሩ ወረዳ ለሚገኙ ከ14,000 በላይ ተፈናቃዮች ድጋፍ ተደረገ። ዓለም አቀፉ የቀይ መስቀል ኮሚቴ በሰሜን ወሎ ዞን ሀብሩ ወረዳ ለሚገኙ ከ14,000 በላይ ተፈናቃዮች የቁሳቁስና የገንዘብ ድጋፍ አድርጓል። በዚህ መሰረትም በሀብሩ ወረዳ ውስጥ በሊብሶ፣ መሀል አምባና ውርጌሳ ማዕከላት ተጠልለው ለሚገኙ 14,742 ተፈናቃዮች ድጋፍ መደረጉን ከኮሚቴው ያገኘነው መረጃ ያመለክታል። በአካባቢው የነበረው ግጭት የሕዝቡን የአኗኗር ሁኔታ በማወኩ መሰረታዊ ፍላጎቶችን ለማቅረብና ለማሟላት አስቸጋሪ አድርጎት እንደነበርም ተገልጿል። በአካባቢው የነበረው ግጭት የሕዝቡን የአኗኗር ሁኔታ በማወኩ መሰረታዊ ፍላጎቶችን ለማቅረብና ለማሟላት አስቸጋሪ አድርጎት እንደነበርም ተገልጿል። የመሰረተ ልማት ቅንጅትና መንገድ ዘርፍ እቅድ አፈጻጸም ሀገር አቀፍ ጉባኤ ተካሂዷል። የከተማና መሰረተ ልማት ሚኒስቴር ከክልሎችና ከተማ አስተዳደሮች እንዲሁም ከባለድርሻ አካላት ጋር የመሰረተ ልማት ቅንጅትና መንገድ ዘርፍ እቅድ አፈጻጸም ሀገር አቀፍ ጉባኤ እያካሄደ ነው። የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ጉባኤው በመሰረተ ልማት ቅንጅት ዘርፍ ተለይተው የተሰጡ ስራዎችን ከፌዴራል፣ ከክልሎችና ከተማ አስተዳደሮች ጋር ቅንጅት በመፍጠር በተሻለ ሁኔታ ለመተግበር ያለመ መሆኑን ተናግረዋል። ከዚህ ባለፈም ጉባኤው በተገኙ ውጤቶችና ጉድለቶች ላይ ተወያይቶ የጋራ አቋም በመያዝ ወደ ተግባር ለመሸጋገር የተዘጋጀ መሆኑን የጠቆሙት በመድረኩ የዘርፉ የ2014 በጀት ዓመት የእቅድ አፈጻጸም ላይ ውይይት የተደረገ ሲሆን የ2015 በጀት ዓመት መነሻ እቅድ የጋራ ግቦች ላይ ውይይት ተደርጎ ትኩረት በሚሰጣቸው ጉዳዮች ላይ አቅጣጫ እንደሚቀመጥም ተመላክቷል። ከውጭ ምንጭ ወዳገኘነው መረጃ እናልፋለን። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ለዩክሬን የሚያደርጉትን ዘመናዊ ጸረ ሚሳይል መሳሪያ ድጋፍ እንደሚያሳድጉ አስታውቀዋል። አባል ሀገራቱ ሩሲያ በዩክሬን ዋና ከተማ ኪየቭ የሚሳይል ጥቃት መፈጸሟን ተከትሎ ነው ዘመናዊ ጸረ ሚሳይል መሳሪያ ድጋፍ ለማድረግ ቃል የገቡት። የዩክሬን አጋር የሆኑ 50 ሀገራት በኔቶ ዋና ጽሕፈት ቤት ብራስልስ ተገኝተው በሩሲያ ዩክሬን ጦርነትና በተለያዩ ጉዳዮች ላይ መክረዋል። ዩክሬን ታሪካዊ ባለችው ከዚህ ውይይት በኋላም የኔቶ አባል ሀገራት ዘመኑን የዋጁ ጸረ ሚሳይል መሳሪያዎችን ድጋፍ ለማድረግ ቃል ገብተዋል። በዚህ መሰረት አሜሪካ፣ ብሪታንያ፣ ካናዳ፣ ፈረንሳይና ኔዘርላንድስ ከጸረ ሚሳይል በተጨማሪ የራዳርና ሚሳይል ድጋፍ እንደሚያደርጉም ገልጸዋል። ከዚህ ባለፈም በቴክኖሎጂ የታገዘ አንድ የጀርመን ጸረ ሚሳይል ዩክሬን መድረሱን ቢቢሲ በዘገባው አመላክቷል። አሁን ደግሞ የዕለቱን የአገሪቱ ዋና ዋና ከተሞች የአየር ሁኔታቸውን ጠቁማቸዋለን። እንደ ኢትዮጵያ ሜትሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ፦ አዲስ አበባ ዝቅተኛው 12፣ ከፍተኛው 22፣ ከፊል ደመናማ፣ ባህር ዳር ዝቅተኛው 15፣ ከፍተኛው 27፣ ዝናባማ፣ ድሬዳዋ ዝቅተኛው 20፣ ከፍተኛው 34፣ ከፊል ደመናማ፣ ሀረር ዝቅተኛው 12፣ ከፍተኛው 24፣ ቀላል ዝናብ፣ ጋምቤላ ዝቅተኛው 20፣ ከፍተኛው 34፣ ቀላል ዝናብ፣ አሶሳ ዝቅተኛው 16፣ ከፍተኛው 26፣ ዝናባማ፣ ሐዋሳ ዝቅተኛው 16፣ ከፍተኛው 26፣ ዝናባማ፣ መቀሌ ዝቅተኛው 13፣ ከፍተኛው 24፣ ቀላል ዝናብ፣ ሰመራ ዝቅተኛው 18፣ ከፍተኛው 38፣ በአብዛኛው ፀሐያማ፣ ጅግጅጋ ዝቅተኛው 11፣ ከፍተኛው 27፣ ቀላል ዝናብ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። የተወደዳችሁ አድማጮቻችን፣ ለዕለተ አርብ የያዝናቸው መረጃዎች ከአዋሽ 90.7 ኤፍኤም የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። ከቀሪ የአዋሽ 90.7 ኤፍኤም ፕሮግራሞች ጋር መልካም ጊዜ።